አስቡት፣ አንድ ወታደር ጠላት በበዛበት ከተማ ውስጥ እንደተጣለ፣ በሺዎች የሚቆጠሩ በከባድ መሳሪያ የታጠቁ የጠላት ተዋጊዎች ሙሉ በሙሉ እንደከበቡት፣ ምንም ግልጽ የሆነ መውጫ መንገድ እንደሌለው። ተልዕኮ ለአንድ ሰዓት ብቻ የሚቆይ ነበር። ነገር ግን አሁንም እዛ ጥይት እያለቀ ነው። ድጋፍ ተቋርጧል። እናም ያለው አማራጭ ለሕይወቱ መታገል ብቻ ነው። ይህ ምናባዊ የጦርነት ታሪክ አይደለም። ይህ የሞቃዲሾ ጦርነት ወይም Black Hawk Down በመባል የሚታወቀው አስፈሪው እውነታ ነው። አንድ የጦር አበጋዝን ለመያዝ ተብሎ የተጀመረ ቀላል ወረራ በፍጥነት ወደ አንድ በጣም ጭካኔ ወደ ተሞላው የከተማ ውጊያ ሲቀየር የሚያሳይ ነው። ግን ይህ ተልዕኮ እንዴት በጣም አስከፊ ሆነ? ከደሙ መፋሰስ ምን ትምህርቶች ተገኙ? ይህ አንድ ጦርነት የወደፊት የአሜሪካ ወታደራዊ እንቅስቃሴዎችን እንዴት ለወጠ? የሞቃዲሾ ጦርነት እውነተኛ ታሪኩ ባጭሩ። የሞቃዲሾን ጦርነት በትክክል ለመረዳት ወደ 1990ዎቹ መጀመሪያዎች መመለስ አለብን። ሶማሊያ ሙሉ በሙሉ በሁከት ውስጥ ነበረች። ለዓመታት የዘለቀው የእርስ በርስ ጦርነት አገሪቷን አውድሟታል። የሚሰራ መንግስት ሳታገኝ ቀርታለች እና ሁኔታው ረሃብ ሲከሰት ይበልጥ ተባብሷል። በየቀኑ በሺዎች የሚቆጠሩ ንጹሃን ሰዎች እየሞቱ ነበር። ቀውሱ በጣም ከባድ ከመሆኑ የተነሳ የሰብአዊ እርዳታ ድርጅቶች ምግብና የሕክምና ቁሳቁሶችን ለሚፈልጉ ሰዎች ማድረስ አልቻሉም። የውጭ እርዳታ ለስልጣናቸው ስጋት እንደሆነ የሚመለከቱ የጦር አበጋዞች የእርዳታ ኮንቮዮችን ጠልፈዋል፣ ሙሉ ክልሎችን ተቆጣጠሩ። እንዲሁም ምግብና የተራቡ ሲቪሎችን ለመቆጣጠር እንደ መሳሪያ ተጠቅመውበታል። ከእነዚህ የጦር አበጋዞች መካከል አንዱ ስሙ ጎልቶ ይታያል። ሞሐመድ ፋራህ አይዲድ። ጨካኝ መሪ። ኃይሎቹ የሶማሊያን ዋና ከተማ የሆነውን የሞቃዲሾ ሰፊ ክፍል ይቆጣጠሩ ነበር። በታህሳስ 1992 ረሃቡን ለማስቆምና በክልሉ መረጋጋት ለማምጣት በተደረገ ጥረት የተባበሩት መንግስታት ድርጅት በአሜሪካ ድጋፍ የምግብና የሕክምና ቁሳቁሶችን ለሚፈልጉ ሰዎች እንዲደርሱ ለማረጋገጥ በሺዎች የሚቆጠሩ ወታደሮችን በማሰማራት ተስፋን መመለስ የሚባል ዘመቻ ጀመረ። መጀመሪያው ላይ ተልዕኮ የተሳካ ይመስላል። ኮንቮዮች ተጠብቀዋል፣ የእርዳታ አቅርቦቶችም ቀጥለዋል። እናም የተወሰነ ስርዓት ተመልሷል። ነገር ግን የአጭር ጊዜ የሰላም ማስከበር ተልዕኮ ተብሎ የሚታሰበው ነገር በፍጥነት ወደ በጣም አደገኛ ነገር ተቀየረ። አይዲድ እና ሚሊሻዎቹ የውጭ ወታደሮችን እንደ ሰላም አስከባሪ ሳይሆን ሶማሊያን ለመቆጣጠር የሚሞክሩ ወራሪዎች አድርገው ይመለከቷቸዋል። በተባበሩት መንግስታት ድርጅት ኃይሎች ላይ ጦርነት አወጀ። በሚቀጥሉት ጥቂት ወራት ውስጥ የተባበሩት መንግስታትና አሜሪካ ሰራተኞች ላይ የሚደርሱ ጥቃቶች እየተጠናከሩ ሄዱ። ከዚያም በሰኔ 1993 የአይዲድ ኃይሎች 24 የፓኪስታን ሰላም አስከባሪዎችን አድፍተው ገደሉ። ይህም አሜሪካ ወሳኝ ውሳኔ እንድትወስን አድርጓታል። አይዲድ መወገድ አለበት። እንደ አውሮፓውያን አቆጣጠር በጥቅምት 1993 በሶማሊያ የሚገኙ የአሜሪካ ኃይሎች ግልጽ የሆነ መመሪያ ተሰጣቸው። ሙሐመድ ፋራህ አይዲድ ከፍተኛ አዛዦችን ለመያዝ ወይም ለመግደል እና በከተማዋ ላይ ያለውን ቁጥጥር ለማዳከም Gothic Serpent በመባል የሚታወቀውን ተልዕኮ ፈጣንና ትክክለኛ ክንዋኔ እንዲሆን ተደርጎ ታሰበ። እቅዱ እንደሚከተለው ነበር። የ160 ከፍተኛ ወታደሮች ቡድን፣ የዴልታ ፎርስ ኦፕሬተሮች እና የባህር ኃይሎች ጨምሮ የአይዲድ ከፍተኛ ሌተናሎች በሚሰበሰቡበት የሞቃዲሾ መሃል በሚገኝ ህንፃ ላይ ወረራ ይፈጽማሉ። ክዋኔው በ19 ሄሊኮፕተሮች፣ 12 የመሬት ተሽከርካሪዎች እና በክትትል አውሮፕላኖች የሚደገፍ ነበር። አጠቃላይ ተልዕኮ ከአንድ ሰዓት በላይ እንደማይወስድ ይጠበቅ ነበር። እቅዱ እንከን የሌለበት ይመስላል። አሜሪካ በዓለም ላይ ካሉ በጣም ጥሩ የሰለጠኑና በደንቡ የታጠቁ ወታደሮች ያሏት ነበረች። ነገር ግን ውስን ወታደራዊ ስልጠና ካላቸው ሚሊሻ ኃይሎች ጋር ስትዋጋ ችግር አጋጠማት። ይህ የተለመደ ጦር ሜዳ አልነበረም። ይህ የከተማ ውጊያ ነበር። እያንዳንዱ መተላለፊያ፣ እያንዳንዱ ጣሪያ፣ እያንዳንዱ በር ገዳይ አድፍጦ የሚጠብቅበት ነበር። እናም ልክ እንደተጀመረ ሁሉም ነገር መበላሸት ጀመረ። የዴልታ ፎርስ ኦፕሬተሮች ኢላማውን ህንፃ በፍጥነት ወረሩ። የጦር አበጋዙን ሰዎች በቀላሉ ያዙ። ነገር ግን የአሜሪካ ኃይሎች መውጣት እንደጀመሩ ሶማሊያ ሚሊሻዎች የተቀናጀ የመልሶ ማጥቃት ጀመሩ። ከቀኑ 10 ሰዓት ከ20 ላይ አደጋ ተከሰተ። የመጀመሪያው ብላክ ሆክ ሄሊኮፕተር ሱፐር 61 በአርፒጂ ተመታ። ከቁጥጥር ውጭ እየተሽከረከረ በከተማዋ ውስጥ ወደቀ። ወዲያው ማለት ይቻላል የሶማሊያ ተዋጊዎች ሄሊኮፕተሩን ከበቡ። እናም ተልዕኮ ከምርኮኛ ይዞ መመለስ ወደ ተስፋ አስቆራጭ የነፍስ አድን ተልዕኮ ተለወጠ። የአሜሪካ ወታደሮች የወደቀበት ቦታ ከመድረሳቸው በፊት ሌላ RPG ሁለተኛውን ብላክ ሆክ ሱፐር 64 መታ። በጠላት ግዛት ውስጥም እንዲወድቅ አደረገው። ሁለት ሄሊኮፕተሮች ወድቀው የአሜሪካ ወታደሮች በከባድ ተኩስ ውስጥ ተይዘዋል። ሞቃዲሾ ወደ ጦርነት ቀጠና ተቀየረች። ዩናይትድ ስቴትስ በርካታ የነፍስ አድን ሙከራዎችን አደረገች። ነገር ግን የሶማሊያ ተዋጊዎች ጎዳናዎችን ዘግተው በጊዜያዊ መሰናክሎችና በተተኳሽ መሳሪያዎች ተጨማሪ ወታደሮች እንዳይገቡ ከለከሉ። ከ15 ሰዓታት በላይ የአሜሪካ ወታደሮች በጭካኔ በተሞላው የከተማ ውጊያ ውስጥ ተዋግተዋል። ጥይት እያለቃቸው በጽናት ላይ ብቻ በመተማመን ቀጥለዋል። ጎህ ሲቀድ የተረፉት ወታደሮች በጠላት ከተማ ውስጥ በእግራቸው በመሮጥ የሰፈር ቅያሶችን በመጠቀም ከስፍራው አምልጠዋል። ይህም ክስተት በዓለም ላይ የሞቃዲሾ ማይል በመባል ይታወቃል። ጦርነቱ 18 የአሜሪካ ወታደሮች ሲሞቱ 73 ቆስለው በመቶዎች የሚቆጠሩ የሶማሊያን ሰዎች ሞተዋል። የሞቃዲሾ ጦርነት ለዓመታት የሚቆይ ጠባሳዎችን ትቷል። ወዲያው ከጦርነቱ በኋላ የአሜሪካ ወታደራዊ ኃይል ከባድ ኪሳራ ደርሶበታል። ነገር ግን እውነተኛው ተጽዕኖ ከጦር ሜዳው እጅግ የላቀ ነበር። የ18 አሜሪካ ወታደሮች መሞት ከሚዲያው የጭካኔ የጦርነት ሽፋን ጋር ተዳምሮ ቁጣ ቀሰቀሰ። እናም በሶማሊያ ውስጥ የአሜሪካ ተሳትፎ እንደገና ለመገምገም ምክንያት ሆነ። የአሜሪካ ሕዝብ የተልእኮውን ዓላማና ስትራቴጂ መጠየቅ ጀመረ። የአውሮፓውያን አቆጣጠር በ1994 አሜሪካ ከሶማሊያ ወጣች። ይህም በአሜሪካ የውጭ ጣልቃ ገብነት ታሪክ ውስጥ ትልቅ ነጥብ እንዲጎል አድርጓል። በሶማሊያ አይዲድን ለመያዝ ስርዓትን ለመመለስ የተደረገው ተልዕኮ በመጨረሻ ቢከሽፍም የአሜሪካን ወታደራዊ ዶክትሪን ቀርጿል። የከተማው ውጊያን መረዳት የተሻለ የስለላ መረጃ መሰብሰብና የጣልቃ ገብነትን ገደቦች አስፈላጊነት ግልጽ አረገ። በቀጣዩ ዓመታት የአሜሪካ ወታደራዊ ኃይል እነዚህን ትምህርቶች ወደ ሌላ የግጭት ቦታዎች ይዞ በመሄድ የዘመናዊ ጦርነት ውስብስብነትን ማጥናት ችለዋል። ዩኤስ ስትራቴጂካዊ በሆነ መንገድ ብትወጣም አሳዛኙ ክስተት ከፍተኛ ጉዳት አስከትሏል። የሟች ወታደሮች ቤተሰቦች የኪሳራቸውን ሸክም ይሸከማል። እናም የጦርነቱ ውርስ በዛች ቀን በተዋጉ ሰዎች ልብ ውስጥ ይቀራል። ከጦርነቱ ውድመት በኋላ ሶማሊያ እንደገና ለመገንባት ጠንክራ ሰርታለች። ሞቃዲሾ ዛሬ በመልማት ላይ ያለች ከተማ ናት። መልሶ ግንባታ ጥረቶች ከብሔራዊ ኩራትና የመቋቋም መንፈስ ጋር ጎን ለጎን የተከናወኑ ነው። ነገር ግን የሞቃዲሾ ጦርነት በሶማሊያ ዘመናዊ ታሪክ ውስጥ ልብ የሚነካ ምዕራፍ ሆኖ ቀጥሏል። በሶማሊያ ጦርነቱ በየዓመቱ የሚከበረው እንደ ኪሳራ ጊዜ ብቻ ሳይሆን የመቋቋም ምልክት ተደርጎም ይታያል። ብዙ የሶማሊያ ሲቪሎች አሁንም ከተማቸውን ያናወጠውን ሁከት ቢያስታውሱትም ኃይሎቻቸው በዓለም ላይ ካሉ በጣም ኃይለኛ የጦር ኃይሎች አንዱን እንዴት እንደተዋጉ በሚል ላይ ኩራት ይሰማቸዋል። ለብዙዎች የሞቃዲሾ ጦርነት የሀገሪቷ ቀጣይነት ያለው የሉዓላዊነትና የራስ ዕድል በራስ የመወሰን ትግል ነው ይሉታል። ሶማሊያ ዜጎች እና ወታደራዊ ሰራተኞች ብዙውን ጊዜ መታሰቢያዎችን ያደርጋሉ። በዚያ ቀን ለተዋጉ ሰዎች ክብር ይሰጣሉ። የጥቅምት 3 1993 ክስተቶች በሐዘንና በጽናት ድብልቅ ቢታወሱም በአገሪቱ ታሪክ ውስጥ የለውጥ ጊዜን ያንጸባርቃሉ። ቀኑ የሶማሊያ ሕዝብ ጽናትና ጥንካሬን የማሰቢያ ሆኖ ዛሬም ቀጥሏል።
አብረን ስለነበረን ጊዜ ከልብ እያመሰገንን like፣ comment እና share በማድረግ ለቻናላችን አጋርነትዎን ይግለጹልን።